السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳዳይት ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ የማሳያችሁ ሩዝ ካብሊ በብርቱካን ጭማቂና በብርቱካን ፍቅፋቂ አሰራር ነው። እዚህ እንደምታዩት በረጃጅሙ ከትፌ ሽንኩርት ድስቱ ላይ አድርጋለሁ። የብርቱካን ፍቅፋቂ እንዲሁም የብርቱካን ጭማቂና ጨው፣ ሙያ ወርድ የሚል ያስፈልገኛል ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እዚህ ሽንኩርቱ ጋር ግርፋ፣ ሄል፣ ወደ ሚስማር አድርጌ እንደዚህ የባህር ዛፍ ቅጠል አብሬ አቁላለዋለሁ ማለት ነው። ከዛም ሽንኩርቱን ካቁላለሁ በኋላ ነጭ ሽንኩርት አደርጋለሁኝ። ከዛም እዚህ ጋር ያዘጋጀሁትን ስጋ በፈላ ውሃ አጥቤዋለሁኝ። ከሽንኩርቱ ላይ ጨምሬ አንድ ላይ አዋህደዋለሁ ማለት ነው። ከዛም ቲማቲሙን ቆዳውን ልጬ ነው የከተፍኩት። አንድ የሾርባ ማንኪያ የሚሆን ሰልሳ ጨምራለሁኝ። እንደምታዩት ከለሩ በጣም ነው የሚያምረው። የፈለጋችሁትን ቅመም መጨመር ትችላላችሁ። كزبرة ناشف፣ فلفل أسود፣ ከሙን፣ ጨው። ከዛም አንድ ላይ ካዋሃድኩት በኋላ የፈላ ውሃ ስጋውን ለበስ እስኪያደርግ ድረስ ጨምሬ ከድነዋለሁ ማለት ነው። ስጋው እስኪበስል ለተወሰነ ደቂቃ ያህል እተዋለሁኝ። ከዛም ስጋው መብሰል ከጀመረ የተወሰነ ከተፈቀፈቀ በኋላ የፈቀፈቅኩትን የብርቱካን ልጫና የጨመቅኩትን የብርቱካን አሴር እጨምረዋለሁ ማለት ነው። ከዛም እንደምታዩት ይህን የማንጆ ዘፈራን ነው፣ ሎኑን ያሳምርልናል። እዚህ ጋር ሙያ ወርድ አድርጌ አንድ ላይ በጠብጠዋለሁ ማለት ነው። ከዛም እንደዚህ የጎድጓዳ ብረት ድስት አድርጌ ፈላ ውሃ አረጋለሁ። ነጭ ሩዝ የተወሰነ ሰራለሁ ማለት ነው። በጣም መብሰል የለበትም፣ መካከለኛ ትንሽ ነው የሚፈልገው። ትንሽ ነው መብሰል ያለበት። እዚህ ጋር ሁሉም መብሰል የለበትም በደንብ ማለት ነው። ከዛም እንደምታዩት ውሃው አንሷል። የስጋው ውሃ መካከለኛ ነው መሆን ያለበት እንዳይበዛብን። ተከታተሉ። እዚህ ጋር ያበሰልኩትን ሩዝ ከስጋው ላይ አደርጋለሁ ማለት ነው። ግማሹን ካረኩ በኋላ መረቁ ጋር እንዲዋሃድ እንደዚህ አማስለዋለሁ። ከዛ የተወሰነ ግማሹን ደግሞ ላይ ላይ አደርገዋለሁ። አላቀላቅለውም። ላይ ላይ ነጭ እንደምታዩት ነጭ ነው። ከዛም የበጠበጥኩትን ሰብቀውን ላዩ ላይ አደርጋለሁ ሩዝ ማለት ነው። እንደዚህ ከድኜ በገስዲር እሳቱ ቅንስ አድርጌ ለተወሰነ ደቂቃ እተዋለሁ ማለት ነው። ተመልሼ መጥቻለሁ። እዚህ ጋር በስሏል፣ ጨርሰናል። እንደምታዩት ይህንን ይመስላል የዛሬው አሰራራችን። ስለወደዳችሁት ስለተከታተላችሁኝ አመሰግናለሁ።